አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሳይባ ሽክሩ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ በስራ ደክሞኝ አርፋለሁ ብዬ በቃ ስራዬን ጨርሻለሁ ብዬ ቤቴን ስገባ ምን እንዳረጉ ታውቃላችሁ? ይህማ የሚነገር አይደለም፣ ያስለቅስ ነው። እዩት ቲቪውን ማለት ነው። እኔ ቶሎ ቶሎ ብዬ ስራዬን እጨርሳለሁ ብዬ ለእኔም ብሎ ቲቪ መግዛት አዲስ ቤት ቀየርን። እዩት፣ ኧረ ይታያቸዋል። አዚያችሁት ባዶ ይኸው ቆርቆሮ ማለት ነው። የለም እንዳለ ርግፍ አድርጌ ያው ቤት እጠርጋለሁ ብዬ ቤቱን ጠረኩት ልወለውል ብዬ በመወልወያ እንጨት አልኳችሁ። ይኸው በዚህ እንጨት ይኸው ሰባብሬ ቁጭ አደረኩት። አሁን ምን ልላቸው ነው? አሁን መሽቷል። ለእኔም ብሎ ቲቪ መግዛት ምን አለበት? እኔ ቲቪ ቢቀርብኝ ስስቲ ምን ያደርግልኛል? አሁን ለእኔ ስልኬ ካለ ኔትወርክ ከሰጡኝ አነሳኝ። እዩት ምን እንደሚል ጽሁፉን እዩት። የለም በቃ የለም። ምን ያክል መሰላችሁ? ኤልጂ የሚባለው ነው የገዙት። እዩት፣ ገና አዲስ እኮ ነው። ገና remote ኡ ራሱ አልተነቀም። አያችሁ፣ እዩት፣ ገና ዛሬ ገጥመውልኝ ሄዱ። እስቲ ቁጭ በል ደሜን አታፍሏ። ደሜ ፈልቷል ከዚህ በላይ። አሁን ይኸው ሰብሬው ቁጭ። አሁን ነገ ማይ ነገ የለም ነግቶ እና ከዛ ምን ልላቸው ሰበርኩት፣ ወደቀ። እኔ የሚቀርብኝ እኔ ስሬን ጨርሼ እኔ ራሴ ዩቲዩብ የሚባለው ነገር እያለ አሁን ቲቪ ያሳያል እንዴ? የምን ቲቪ? ዜና አልሰማ፣ የሚመጣ ነገር የለ። ምን ይሁን ምን ይሁን ማውቀው ነገር የለም። እዩት፣ ሰብሬ ቁጭ። ያው ኔትወርኩ እዚህ ተገጠመ። አሁን እኔ ቢቀርብኝስ ባይገዛልኝ እና ባካችሁ የወገን ደራሽ ወገን ነው። እዩት፣ ባዶ ማለት ነው። ይሰማ የለም ምንም ነገር የለውም። ቆርቆሮ ነው በቃ ያው ቆርቆሮ ማለት ነው። እንደው እንዲሁ ሆኖ እንኳን በሰራ እዩት፣ ግን አይሰራም እንጂ አይከፍትም። እኔ ምን ላርገው? የለም እኮ ተሰነጣጥቋል። እዩት፣ ወላሂ ላዚም ተሰነጣጥቋል። ደግሞ ይሄን አክልን ምን ሊያደርግልኝ? ይሄን አክል ቲቪ ለራሳቸው ቢያደርጉት ምን አለበት? እኔ በቀረብኝ። አሁን ምን ትላላችሁ? እስቲ ንገሩኝ። መቼም በቃ ካሁን በኋላ ከጠፋችሁም የጠፋችሁ ብላችሁ እንዳትፈልጉኝ። በቃ መጥፋትም ይኸው አንድ አመት ሁላ ራሱ ሰርቼ የወር ደሞዜን ብገብራቸው አያልቅም። ይሄ አይገዛም፣ ይሄ አይገዛም። የወር የአንድ አመት ደሞዜ ራሱ ማለት ነው። እንኳን የወር ደሞዝ ሊገዛ ወይ ጉድ! ይሄ መጥረጊያ ነው ጉድ ያደረገኝ። እንደ ጠፋሁ ቢቀርብኝ እኔ አስላም ባይገዙልኝ እኔ ግዙልኝ አላልኳቸው። እስቲ ለአንድ ነፍሴ ደግሞ እኔ ሞባይል እያለኝ ኧረ አሁንና ምን ይሻለኛል? የሆነ መላ ንገሩኝና በቃ የሆነ ነገር ላርገው ወይም ሌባ ሰረቀኝ ልበላቸው፣ እንዳውጥቼ ከቆሻሻ ልጣለውና ሌባ ሰረቃችሁ ይሆናል ምናምን ልበል። ሆ ሌባማ እንደ እኔን ብቻ ትቶ እኔን ትቶ ቲቪ ይወስዳል እንዴ? አረ የሆነ መላ ፍጠሩልኝ፣ ግድ የላችሁ። አያቴ የጨነቀው እርጉዝ ያገባል ትል ነበረ እና እኔ ጨንቆኛል።
አሁን እኔ ሰራተኛ ነኝ፣ ሰርቼ በትርፍ ሰዓቴ አርፋለሁ እንጂ ቲቪ ምን አሳየኝ? ማን ግዙ አላችሁ? ቢቀርስ? መቼስ እኛም ሰራተኞች እኮ ጥጋባችን አይቻልም። ያው ሳምንት በሙሉ ቤት ሲቀየር ቤት ሲታደስ ነበር። አሁን ያልተገዛ ጉድ የለም። ዛሬ ሲጨርሱ የሳሂባ እንትን ምንድነው የሚባለው ቲቪ ገዝተው ገጣጠው። ምን ነው በቀረብኝ ባላየሁ እንዳማረኝ ቢቀር። እኔ አላህ የፈቀደ ቀን ገዝቼ ቲቪ ላይም ምን ያደርግልኛል? ሰራተኛ ነኝ፣ በቃ ሰርቼ መኖር። ቲቪ ምን ሰዓት ነው ደግሞ ቲቪ የሚያሳዩኝ? አይገርማችሁም? ግን አንዳንዴ እኮ እና ሀዋይ ብላችኋል። እንግዲህ መላይ ንገሩ፣ መሽቷል። አሁን ሄጄ ልንገራቸው እንዴ? በዚህ ማታ ደግሞ አውጥተው ካባረሩኝ እንደዚሁ ይቅርብኝና እንዲሁ አድሬ እንግዲህ ነገ የሚመጣው ነገር ይመጣል። ሀዋይ ባያችሁት እዩት፣ የተሰበረው ማለት ነው። ያው የለም እኮ አሁን ብለው ብለው በቃ ምንም ብከፍተው ራሱ አይከፍትም። እንዲሁ ሆኖ በሰራልኝ እኔ እኮ ይበቃኝ ነበር። ወይ ጉድ አደጋ አለው። ያው ጉድ ሆንኩላችሁ በቃ። እና ሀባይ ብላችኋለሁ። በቃ ይህንን ይመስላል እንግዲህ ዱአ አድርጉልኝ። ምን እንደሚፈጠር አይታወቅም እና ሻንጤን አዘጋጅቻለሁ። ከዛ እንግዲህ በቃ እንዲህ ደክሞኝ የሆነ ነገር ካሉኝ እና ሀባይ ብገልብ ይላችኋለሁ። እንግዲህ በቃ አያችሁት፣ ይህ ሚስማር ነው ጉድ ያደረገኝ። ቲቪው የሰበረው ይሄ ነው። ሻንጣዬን አስተካክያለሁ። አንድ ነገር ካሉኝ ወጥቼ ብን ብዬ ነው የምጠፋው ማለት ነው። ፈርቻለሁ እኔ ምክንያቱም በጣም ደክሟቸዋል፣ ስራ ላይ ናቸው። ገና ደግሞ ቲቪውን ሰብሬ not fair፣ fair አይደለም እና እንግዲህ ዱአ አድርጉልኝ እስከሚነጋ ጨንቆኛል። ወየ ጉዴ እናላቸዋለሁ። እንግዲህ ጉዞ ወደ ኢትዮጵያ ሊሆንም ስለሚችል በዱዓቸው አትርሱኝ ማለት ነው። ቃስ ሲነጋ ግን ምን እንደምላቸው አላቅም። ምንድን ነው የምላቸው? ምንድን ነው እንግዲህ በቃ በዱዓቸው አትርሱኝ። ያለው ነገር ደግሞ እነግራችኋለሁ። እናንተም ደግሞ ግን አሁን ለሰራተኛ ቲቪ ይገባዋል ትላላችሁ? ለሰራተኛ ቲቪ ይገባዋል? ቢቀርበት ምን ያደርግለታል? እነሱ አያውቁም group እንደምንዞር፣ ቀን ሙሉ 24 ሰዓት group ላይ እንደምናሳልፍ፣ ስናጫውት፣ ስንቀርጽ፣ screenshot ስናረግ፣ like ስናረግ፣ subscribe አርጉኝ ምናምን ደምሩኝ ስንባባል እንደምንውል አያውቁም። ምስኪና ገና ከዛ ሁላ አልፎ ተርፎ ቲቪ ሰብሮ ቆጭ እና እንግዲህ በቃ ያው ብታምኑም ባታምኑም ብታምኑም ባታምኑም ልብሴን አነሳስቻለሁ ከቁም ሳጥን ሁላ ማለት ነው። ምክንያቱም ፈርቻቸዋለሁ።
ጓዜን ጠቅልዬ ነው የምወጣው። በቃ ብቻ አንድ ነገር ይበሉ። እዩ ተዘጋጅቻለሁ ግን እስ እና ውድ ሳሂባ ሽክሩ ቤተሰቦች እንግዲህ በጣም አመሰግናለሁ። ብቻ በዱዓችሁ አትርሱኝ። በጣም ፈርቻለሁ። ዱዓ አድርጉልኝ። መልካም አዳር። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ፊ አማኒላህ።